ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ይሄን እያደረጋችሁ ያላችሁ እጅግ አድርጌ አመሰግናለሁ ስለምትሰጡኝ ውድ ጊዜያችሁ። ዛሬ ይዤላችሁ የመጣሁት ይሄን አካባቢ ይሄን የጠቆረ ጉልበታችንን በአጠቃላይ የጠቆረ ሰውነታችን ላይ የጠቆረ ለየት ብሎ እንደዚህ የጠቆረብንን ቆዳ የሚያስለቅቅና አሪፍ ውህድ ነው። እኔ ሁልጊዜም በወር አንድ ጊዜ የማደርገውን ነገር ነው ዛሬ የማሳያችሁ። ከዚህ በፊት ለእግር የሰራሁትም አለ አይደል? በጣም ብዙዎቻችሁ ጠቅሟችኋል፣ ወዳችሁታል። ታዲያ ከወደዳችሁት ማለት ነው 100,000 ሰው አይቶት ቪዲዮውን 100,000 ሰው አይቶት ወዶት እንግዲህ ያው comment የጻፋችሁት ሁላችሁም ወዳችሁ መጣችሁ ነግራችሁኝ፣ ታዲያ 4,000 እና 5,000 ላይ ይሄ ሁላችሁ የሚያስፈልጉን ነገሮች እንግዲህ እነዚህ ናቸው። ሁሉንም ቤት ውስጥ እናገኛቸዋለን። እዚህ ጋር የበሰለ ሙዝ አለኝ፣ ልጣጩ ነው የምፈልገው። ሎሚ አለኝ፣ ስኳር፣ እዚህ ጋር ደግሞ ሩዝ አለኝ። ሩዙ ይፈጫል። ወተት አለኝ። ይሄንን እንዴት አዘጋጅተን እንዴት መጠቀም እንዳለብን ደግሞ አሁን አዘገጃጀቱን ደግሞ አብረን እናያለን። በጣም አሪፍ ነው። ሙሉ ሰውነታችሁን የምታጸዱበት እኔ በወር አንዴ ነው የማደርገው። እናንተ ከቻላችሁ ማለት ነው ጊዜ ካላችሁ በየ15 ቀኑ ብታደርጉት የበለጠ ውቦች ትሆናላችሁ ማለት ነው። በጣም ለሰውነት ልስላሴ ሰውነታችሁ አንድ አይነት color እንዲኖረው እንደዚህ ደግሞ ይሄ ከዳሌያችሁ በታች ይሄ ከባታችሁ በላይ ያለውን የሆነ ሰውነታችሁ ኩምትርትር የሚልባችሁ ትንሽ የቡና ራሱ ጨምራችሁበት እሽት ብታደርጉት በጣም አሪፍ ለውጥ ታመጣላችሁ፣ ይመጣላችኋል። እንግዲህ የሚያስፈልጉን ነገሮች እንደዚህ ናቸው። ሙዝ፣ ሎሚ፣ ስኳርና ሩዝ እንፈጨዋለን። ወተት አድርገን ይሄንን እናዋህዳለን። አሁን እንዴት አድርጌ እንደማዘጋጀው አብረን እናያለን ማለት ነው። የትም እንዳትሄዱ። ምን ምን እንደሚያስፈልገን በጽሁፍ ያው እንደተለመደው አስገባላችኋለሁ። ሎሚ፣ ሩዝ፣ ሙዝ፣ ስኳርና ወተት ነው። ከዛ ቀንሼ የሆነ ነገር በመሀል ቀነስ አድርጌ የማደርገው ነገር አለ። ስትከታተሉኝ ታውቁታላችሁ ማለት ነው። ምን አልኩኝ? ሎሚ አለኝ፣ ሩዝ፣ ሙዝና ስኳር የምናዋህድበት ደግሞ ወተት አለኝ ማለት ነው። ሙዙ ይሄኛውን ማለት ነው የምፈልገው ልጣጩን ነው። ያ መፍጫዬ ውስጥ ላድርገውና ልጣጩን ነው የምፈልገው። ይኸውላችሁ ይሄን ማለት ነው። ያኛውን ያው ለዛሬ ቀን sorry ዛሬ ቀኑ ሙሉ ራሴን ስንከባከብ ነው ሙለው። እዚች ጋር ጫፏን አነሳታለሁ። ከዛ ሎሚውን ደግሞ ፍሬውን አወጣና ሙሉን ነው ሎሚውን የማረገው። ግማሹን ሎሚ እጠቀማለሁ። እንደው ሙሉንም ባረገው ሙሉ ሰውነቴ ነው ብያችኋለሁ። ይኸው ከዛ ምን አደርጋለሁ መሰላችሁ? ሩዝ እዚህ ጋር 3 የሾርባ ማንኪያ ያክል አምጥቻለሁ። በጣም አሪፍ ነው። በነገራችን ላይ እርግጠኛ ያልሆንኩበትን ነገር ይዤላችሁ አልመጣም። እሺ ራሴ ደግሞ በተለይ ደግሞ አሁን አብዛኛውን ከምሰራው ራሴ የምጠቀምባቸው ናቸው። ዛሬ የፀጉሬን የምሰራለሁ፣ ግን ሁልጊዜም የምጠቀመው ስለሆነ ቪዲዮ ልሰራላችሁም ላልሰራላችሁም እችላለሁ። ከዛ ልክ ለማዋሃጃ ያክል እንደዚህ ስኳሩን አብሬ አልፈጨውም፣ እዚህ ይቀመጣል። ይሄንን እንደዚህ አድርጌ ተመልሼ እመጣለሁ ፈጭቼው ማለት ነው። የትም እንዳትሄዱ ጠብቁ። የሁላችሁ ፈጭቼው መጥቻለሁ። አያችሁት? አሁን አሳያችኋለሁ። ከዛ ቅድም ምን ብያችሁ ነበረ? ቀንሰን ይሄንና ይሄንን የማጸዳበት አንድ ማንኪያ ከዚህ ወስድና አርጌ ከዛ ኮልጌት ጨምርበታለሁ ማለት ነው።
ይሄ ለዚህና ለዚህ ነው የማደርገው። እሺ፣ በጣም ቆንጆ አድርጎ ያጸዳላችኋል። ጥፍሬ ስታዩት እንግዲህ ለቃቋል። ብዙ ነገር ስሰራ ነው የቆየሁት። አሁንም ደግሞ ይጸዳዳ ስለሆነ ለዛ ነው። አሁን ለምናስለቅቀው ነገር ለምን ተቀብቼ እዚህ ጋር ልምጣ ብዬ ነው። ይሄ እንዳልኳችሁ ለብብት ነው። እንደዛ አደርገዋለሁ። ይሄኛውን ደግሞ ምን አደርጋለሁ መሰላችሁ? ረስቼው ነው፣ ይቅርታ። ትንሽዬ ስኳሩን እጨምራለሁ እዚህ ጋር ማለት ነው። ትንሽዬ አደረኩበት። ከዛ እዚህ ጋር ስኳሩን አሁን እዚህ ጋር እንደዚህ አደርግና እንዴት አሪፍ መሰላችሁ። አንዳንድ ልጆች እመኑኝ ስል ማለት ነው፣ ሁል ጊዜ እመኑኝ እመኑኝ አትመኑኝ ምን ችግር አለው? ግን እኔ የማይሆን ነገር በራሴ በጣም ማለት ነው በማደርገው ነገር እርግጠኛ ስለሆንኩ ነው እንደዛ የምለው። እሺ። እና ደግሞ ዋናው ስትጠቀሙት መስራት ነው አይደል? ይኸውላችሁ ላሳያችሁ እና እንደዚህ ከዛ አጸዳለሁ። ግን ለመሞከር ያክል ፊት ለፊታችሁ ይኸውላችሁ እንደዚህ አድርጌ ይሄ ሩዙ ጥቅሙ ምን መሰላችሁ? Scrub ያደርግላችኋል እንደዚህ ማለት ነው። እንዴት አሪፍ መሰላችሁ! የእውነት ነው የምነግራችሁ የሰውነታችሁ ልስላሴ ከዛም በኋላ መቅላ እንትን ብቻ አይደለም፣ ማጽዳቱ ብቻ ሳይሆን ልስላሴ ለራሳችሁ ራሱ ማለት የህፃን ቆዳ ነው የሚሆን። ሳትሞክሩት ምንም ነገር ባትሉ እንደው ደስ ይለኛል። የእውነት አንዳንድ ልጆች አላችሁ ምንም ነገር መቀበል አትፈልጉም አይደል? በመድኃኒዓለም ምንድን ነው የሚባል ያንን ብለው አሁን ትቀየማላችሁ። ምን ምን እናት ልጇን አታምንም የሚባል ተረት አለ አይደል? እንደዛ ማለት ነው። ምንም ነገር በእውነት አያምኑም። ምንም በቃ እንደዚህ አድርጌ ሰርቶልኝ ነበር ምናምን ትላላችሁ። ዛሬ ለፈለፍኩ አይደል? ተነፋፍቀናል። ለዛ ነው እንደዚህ እያደረኩ እኔ ዛሬ እንደነገርኳችሁ ሙሉ ሰውነቴን ነው እንደዚህ ነው የምታደርጉት። በቃ በጣም አሪፍ ነው። Please ታዲያ ውጤቱን ስታዩ ጻፉልኝ፣ ሁልጊዜም እንደምታደርጉት ማለት ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በነገራችን ላይ መጀመሪያ ረስቼው ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ይሄው አሁን ጠዋት ስነሳ አባይ እውነት ተገድቧል አሉ። በጣም ደስ ብሎኛል ስለ እውነት። በቃ ቢያንስ ማለት ነው በዚህ ወር ውስጥ ይሄ ትልቁና ደስ የሚለው፣ ውይ sorry፣ ደስ የሚለው ዜና ይሄ ነው። በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አላችሁ። የእውነት ሀገራችን ሁልጊዜ እንደዚህ ደስ ይበላት፣ እኛም ደስ ይበላል። አገር ማለት ሸንተረሩ ሸለቆው ብቻ ሳይሆን፣ ተራራው ብቻ ሳይሆን እኔ እና እናንተ ጭምር ነንና ሀገራችን እንደዚህ የሆነ ነገር ለውጥ ስታይ እኛም ደስ ይለናልና እንደዚህ ላርገው እንትን ስለምልበት ማለት ነው። ይሄንን ደግሞ እንደዚህ አድርጌ እንትን ላሳያችሁና እኔ ስገባ ነው፣ ለመታጠብ ስገባ ነው እንደዛ የማደርገው። በቃ በጣም አሪፍ ነው። የእውነት ነው የምነግራችሁ። ትወዱታላችሁ፣ ሞክሩት። እንደውም ልክ ቪዲዮውን ስትጀምሩ ይዛችሁ ገብታችሁ አብራችሁ ብትሞክሩት ደስ ይለኛል። እንደዛ አድርጉልኝ። ኢትዮጵያን ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። የምትበሉትን ብቻ ሳይሆን የምትሰሙትን ምረጡ። ይሄው የኔ መልእክት ነው። በጣም ነው የምወዳችሁ ሁላችሁንም የእውነት ማለት ነው። ውይ ሰሞኑን ግን ማለት ነው ኢትዮጵያ ውስጥ ኔትወርክ ተዘግቷል። ለነገሩ በመዘጋቱ ትንሽ ለሰላም ስለሆነ ለሀገራችን ጥቅም ስለሆነ ምንም ችግር የለም። ግን ኢትዮጵያ ያሉ ወገኖቻችን የናፈቀው ሰው አልናፈቋችሁም? እኔ በጣም ናፍቀውኛል የእውነት። በየቀኑ እንዴት ነው ምናምን ብለን እንደ ልብ ማለት ስለነሱ መስማት ስላልቻልኩ ትንሽ አሳስቦኛልም ያለው ነገር እንዴት እንደሆነ ደግሞ ናፍቆኛል በጣም። እናንተ ሳልናፍቋችሁም? እስኪ ከናፈቋችሁ ናፍቀውናል እያላችሁ comment አድርጉልኝ። በተረፈ ወዳችኋለሁ። ሰላም ሁኑልኝ። Like ሳታደርጉ እንዳትወጡ። ሰላም ሁኑልኝ። Bye bye።